በቀላሉ ምንም አየር የለ የሚል አንድ የሞባይል ጥገና technical ሂዱና technician ቤት እየሰማችሁኝ ነው? ጠይቁት። አንድ ግቢ ተከራይታችሁ ሊሆን ይችላል። ምንድን ነው የምሰራው? Technical ነው፣ አይነት እንቅስቃሴ የለም ይላችኋል። እስኪ በማግስቱ 2 ሰዓት ላይ ስልክ ልታሰሩ ሂዱ። የለም የለም፣ አታገኙትም። አልተነሳም ከእንቅልፉ። የሀገር ላይ ምን ስራ አለ? አየር የሚባል የተመታ ነው ይላል። ማነው የመታው አየሩን? ነገር ማነው የመታው? ራሱ እኮ ነው የመታው። ስንት ስልክ በየቤቱ አልሰራ ብሎ ተቆልሏል። Technician ጠፍቶ። ቴክኒሻሎችን ብትጠይቁ ግን አየር የለም ብለው በማማረር ሰፈሩን በሙሉ አድርሰውት አገሪቱን፣ ራሳቸውን፣ ቤተሰብን፣ ሙያቸውን ረግመው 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 በቃ ጨርሰዋል። እንዴ የታለ ስትሄድ፣ እሺ አጋጣሚ ቀን አገኘህና ሰጠኸው። ቆየት ብለና ምን አለ አንዴ ይጠብቀኝ አሁን አስተካክላታለሁ ቢል ምን ችግር አለው? አንዴ ቆየት ብለና እንዲህ አይነት ስታረግ earphone አድርጓል። Horror ፊልም እያየ ነው። ቆየት ብለና ለምንድን ነው እንዲህ ሰራ ሰራ አድርጎ አይቀበልም? እንዲህ 300-400 ብር ልሰጥ እኮ አንተ ዝግጁ ነህ። አንተ እኮ ቶሎ document ፈልገዋል እኮ ስልኩን። የት አለ የሚሰራልህ? የማን ነው ችግር ይሄ ነገር? እሺ ስለ ሱቅ ላውራችሁ። አብዛኛው መቼም እኛ ሀገር ላይ ሱቅ ተከፍቶ ነው ብር የለም ስራ የለም የሚባለው። አንዱ እኛ ድርጅት ውስጥ ብዙ ናቸው እንዲህ አይነት ነገር የሚገጥሙኝ። አንዱ መጣና እኛ ገበያ ማዕከል ውስጥ 5 ኩንታል ሽንኩርት፣ 5 ኩንታል ድንች አፍጥነህ መዝነው አለኝ። ጥሩ ኪሷ በጥ ብሏል። ቆንጆ ብር በ cash ይዟ። ግን ለምን ስለው ምን ነው መሸጥ አይደለም ፈልገው አለኝ። አይ መሸጥ ነው ግን ወንድሜ ለንግድ ምናምን ነው አልኩት። ነው ፕሮግራም ለንግድ ነው፣ ቢዝነስ ተጀመረ ተጀመረ ተጀመረ። ከዚህ በኋላ በቃ ምናምን። ጥሩ የት አካባቢ? አካባቢውን ነገረኝ። ግን business plan አለ? የምን business plan ነው ደግሞ ድንችና ሽንኩርት ለመሸጥ? ድንችና ሽንኩርት የሆነ እንደሆነ ቢዝነስ አይደል? በእርግጠኛ ሀገር ነጋዴ እንጂ business plan የለም፣ የላቸውም። Business plan ቢኖር በ business plan መሰረት ከች ትላለህ። የእኛ ድርጅት አሁን የደረሰበት አምስት ግዙፍ የገበያ ማዕከል መገንባት ግብ ነበረው፣ አሳክቷል። ወደፊት 1500 market ን ዓለምን ያጥለቀልቃል፣ ያሳካል። ከትንሽ መኪና እስከ የግል አውሮፕላኖችን መንሸራሸሪያ ይገዛል። ወደፊት ታውታላችሁ። ማንንም ብድር አይጠይቅም። ከስብዕናው አይወጣም። ከማንም ጋር አይጋጭም። ሁሉንም ህይወት እየቀየረ የራሱን ህይወት ከፊት ከፊት ይቀይራል። ሂሳብን ብቻ ነው የምንሰራው፣ ሌላ ምንም ነገር አንሰራም። ሂሳብ ከሰራ ቁልጭ ያለ ቆንጆ ውጤት አለ። አያችሁት? ስለዚህ ያ ሰውዬ ጥሩ እንዴት ነው ያሰብከው አልኩት። ያሰብኩትም አለኝ 5 ኩንታል ሽንኩርትና 5 ኩንታል ድንች በአንድ ቀን ቸብ አድርጌ ውላለሁ። ዋጋ ቀነስ አድርጌ ለመሸጥ ችግር የለብኝም። የተዘጋን ሰው ማናገር ብቃት አለኝ። አንዳንድ ብር ቢይዝ ከ5 ኩንታል ሽንኩርት ላይ 500 ብር፣ ከ5 ኩንታል ድንች ላይ 500 ብር። አባቴ በቀን 1000 ብር ሸቄ ነው እንዴ? ለካ የሚዛን ህግን አያውቅም፣ የአትክልትን ባህሪ አያውቅም፣ የቢዝነስ የንግድ business plan የለውም። ምንም ከሙያ ውጪ ኳስ ይጫወታል ብቻውን። ጎል የለ፣ በረኛ የለም፣ ምንም ነገር የለም ማለት ነው። ይህ ሰውዬ ሲደክም ይውልና ያለምንም ደሞዝ ወደ ቤቱ እንደመግባት ነው። እሱስ ነፃ ድካም ነው። ይህ ሰውዬ እኮ ገንዘቡ ሄዶ ድፍት ሊል ነው። የሚገርመው እኮ ይህን ጊዜ ወይ ምስኪኔቱ ከአረብ ሀገር ልካ ነው ወይ ይህን ጊዜ እንደምንም የአባቱን ጡረታ ወስዶ ነው። መቼም በራሱ ባጠራቀመው ገንዘብ እንደዛ አይነት ሰው ሄዶ ዝም ብሎ የማያውቀው ነገር ላይ አይደፋም። አላችሁ አንድ ደረት መደቃቂያ። እዚህ ጋር ቆንጆ እያሳየን ሙዚቃ እየጋበዝን እያጫጫስን ምናምን ምናምን እናንተን ፈታ አድርገን ከዚህ አዳራሽ ውስጥ ስትወጡ ግን confused ማድረግ አንፈልግም። እዚህ ጋር ያልብሃል፣ ይቆረጥምሃል፣ ይጨንቅሃል፣ ያንቆራጥጥሃል። ስትወጣ ግን ይጠቅምሃል። ማንኛውን ትመርጣለህ? ቀላል እኮ ነው። ያለዛ እናንተን እዚች ውስጥ ብቻ ፈታ አድርጎ ስትወጡ ለማሰር ቀላል ነው። እንግዲህ ያ የእኛ ፍላጎት አይደለም። አያችሁት? ስለዚህ እዚህ ጋር ይጭነቃችሁ፣ ስትወጡ ግን እንዳትጨነቁ ነው የኛ ሀሳብ። ሰውን የኛ ማስደሰት ሳይሆን ምን ማድረግ ነው ስራችን? መጥቀም። ሰውን መቀበል ሳይሆን ምን ማድረግ ነው ስራችን?
መስጠት። አያችሁ፣ ማስደሰት ሳይሆን ምን ማድረግ? መጥቀም። እሱ በጥቅሙ ይደሰታል። የእኛ ማስደሰት አይመለከተንም። እሱ በጥቅሙ፣ እሱ በውጤቱ፣ እሱ በሚያገኘው ደረጃ ራሱ ይደሰታል። ግልጽ ነው። ጥሩ። ሌላኛው በደንብ ላውራችሁ እዚህ ጋር። አሁን ይህን ህይወት እናንተ የምትደግሙት ከሆነ ወደፊት የሚሰጣችሁ business plan ስለማይሰራ ነው እያስጠነቀቅኳችሁ ያለሁት። ይህ ሰውዬ ይህን ሙያ ካወቀ በኋላ ወደ ስራው መግባትና በዛ መሰረት ቀስ ብሎ መለወጥን አልመረጠም። አልፈልግም አለ። ምን ነው እለዋለሁ፣ እኔ የምፈልገው በቃ 1 ብር ብቻ ይዤ ስሸጥ አንድ አንድ ብር ትርፍ ይመጣል። በቀን 1000 ብር አግኝቼ ግማሽ ግማሽ ቀን ፈታ እላለሁ ብዬ ነው እንጂ እንደዚህም አልፈልግም አለ። ይሄ ሰውዬ ታዲያ አሁን ይለወጥ ይመስላችኋል? የትስ ቦታ ቢሄድ? እስኪ አንድን ሰው አግኙትና በ2 ዓመት ውስጥ ሚሊዮነር የሚያደርግ ስልጠና ለላሜድ በሉትና፣ ገና 2 ዓመት ሲጀመር ሚሊዮነር የሚያደርግ የለም። እንደዛ ነው የሚላችሁ። የዛሬ 2 ዓመት ግን እናንተ ሚሊዮነር ሆናችሁ በቆንጆ መኪና ስትሄዱ፣ ቆንጆ ድርጅት ገንብታችሁ፣ ቆንጆ ሰራተኞች ኖሯችሁ ፈታ ስትሉ ስታገኙት ምን እንደሚል ልንገራችሁ። ዋይ ዋይ ዋይ፣ የዛን ጊዜ ቢሆን ነበር እንጂ አሁንም አልመሸም፣ ሌላ ሶስተኛና አራተኛ ዙር ልሄድና ሰልጥን ስትሉት ምን እንደሚል ልንገራችሁ። ይህ የዛን ጊዜ ነገር ከጊዜ ነበር። አሁንማ ተወው፣ አሁንማ ከዚህ በኋላ አሁን እንደገና አንድ ብሎ መጀመር አይፈልግም። አንተን ነው የሚያየው። በአንተ ሀብት ነው፣ በአንተ ንብረት ነው፣ በአንተ ስኬት ነው የሚበሳጨው። አንተ እኮ አልከለከልከውም፣ እድሉን ሰጥተዋል እኮ። እንደዛ አይነት የዛገ ትውልድ ገጥሞናል። በነገራችን ላይ በሚሊዮን የሚቆጠሩ ሰዎችን ሚሊዮነር ለማድረግ ስንመጣ እንዲሁ በቀልድ የማይፈለጥና የማይሰማ ዜጋ እንዳለ እናውቃለን። ከባድና ጠንካራ ፕሮግራም ስላለን፣ ወደኋላ የማንልበት የረጅም ዓመት ልምድና የተረጋገጠ business plan ስላለን፣ ከፍተኛ ጊዜና ከፍተኛ ገንዘብ ስለበጀትንበት፣ ግለሰብም ይሁን ማህበረሰብ፣ ድርጅትም ይሁን ሌላ ሌላ ተቋማትም ይሁን ማንኛውም ድርጅትም ይሁን የእምነት ተቋምም ይሁን የፖለቲካ የመንግስት አካልም ቢሆን ሊወደው፣ ሊፈቅደው፣ ሊስማማበት የሚችል ድንበር ተሻጋሪ ገደብ የሌለሽ ሀሳብና ጠንካራ የሆነ ፕሮጀክት ይዘን ስለመጣን እንጂ እንዲሁ በቀላል እንደማይገባችሁ ጥንቅቅ አድርገን እናውቃለን። ለምን ካላችሁ በብዙ ማስመሰል ነገር ተበዝብዛችኋል። ብዙ ሰው ጆሮአችሁን አድምቶት አንድም ፍሬ አላሳያችሁማ። ስለዚህ ግን ከዛ ጋር እንዳታገናኙት። ዞሮ ዞሮ እስከ ዛሬ ብትሸወድም፣ ተጨቅጭቀህ ውሸት ቢሆንም፣ ከፍለህ ባትጠቀምም፣ ምንም ባታደርግም፣ ግን አሁን የሚያዋጣ ሞክረህ ሞክረህ የተሻለውን ማግኘትና በዛ ህልምህን ማሳካት እንጂ ወደኋላ ማለት ምንም አማራጭ የለህም። ወደኋላ ስትመለስ አንድ ነገር እንሳለው፣ ጥርሱን ያገጠጠ አደገኛ አንበሳ እንዳለ ሳለው። ችግር ማለት ከዛ የሚበልጥ አስከፊ ስለሆነ ወደኋላ መሸሽ የለህም። ያለ አማራጭ እውነታውን ፈልገህ የተሞከረውን ነገር አረጋግጠህ ትክክለኛውን ነገር መርጠህ እሱን መያዝና ከሱ ጋር ህይወትህን ማሳካትና ማስቀጠል ነው የሚያዋጣ። ምሳሌ ልንገራችሁ። እኔ እኮ 11 አይነት ቢዝነስ ከስሮብኛል። 12ኛውም በከፊል ከስሯል። ታዲያ የዛን ጊዜ ማቆም ይሻላል ወይስ መቀጠል? ባቆም በላይ አትክልትና አስቤዛ ይገነባል። የሁሉ ሀብት ይገኝ ነበር። ይህን ሁሉ ማህበረሰብ ማገልገል ይችል ነበር። ይህን ሁሉ ሰውስ ማሰልጠን ይችል ነበር። ይህ ሁሉ ሰራተኛ የስራ እድል ያገኝ ነበር። ይህ ሁሉ ሰው እንደ ልቡ ይሸምት ነበር። እኔስ ይህን ሁሉ መንደላቀቅ አገኘው ነበረ? አይደለም። በብዙሃን ውስጥ በብዙሃን መገናኛ በቴሌቪዥን መስኮት አይደለም መምጣት፣ አንድ ግለሰብ ፊት ለመቆም ሞራል አይኖረኝም ነበረ። ምን ብል አስራ ምናምን አይነት ቢዝነስ ከሰረበት ሀገር ላይ አልሰራም ብዬ ቢሆን አይተዋል። ግን አማራጩ ምን ማድረግ ነው? ጥፋቱ ራስህ እንደሆነ አውቀህ ጥፋቱን አስተካክለህ መልሰህ የተሻለውን መንገድ መምረጥ ነው የሚሻልህ። ከአሁን በፊት አይቼዋለሁ ብለህ ማቆም ውሳኔ በጣም ቆሻሻ ነው። ከሂሳብ አሰራር ውጭ ነው ይሄ። ስለዚህ ምንድን ነው የምታደርጉት? አሁን እድሜ ለበላይ አትክልትና አስቤዛ ማዕከል፣ እድሜ ለበላይ ሞርዴ ባገኘው ውጤት ደብቆ መጠቀም አልፈለገም። ያገኘውን ጥናት ወደ ውጭ ሀገር ወስዶ መሸጥ አልፈለገም። ከእናንተ ጥቅም አልፈለገም። እናንተ በሱ ደረጃ እንድትሄዱ ነው የፈለገው። ሚጮኸው ራሱ ነው፣ ገንዘብ የሚበጅተው ራሱ ነው።
ከእናንተ የሚጠበቀው ብቻ አድርጎ የተባላችሁትን ማድረግ። ስለዚህ ወደ 8795 አውጥቶ ብቻ መመዝገብ፣ በየሳምንት attendance MT ወይም MR ብሎ መመዝገብ። ስለዚህ ከተመዘገበ በኋላ የሚመጣለት message አንብቦ ድጋሚ ጥያቄውን መቀጠል።